السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ብዝት ይበልልኝ እያለሁ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። እንዴት አመሻችሁልኝ? ምሽቱ ሰላም እንደሚሆን ተስፋ አደርጋለሁ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያችኋለሁ ማለት ነው። ሰላማችሁ ብዝት ብዝት ይበልልኝ እና እንዴት ናችሁ? አዳርም ውሎም ምሽትም እንዴት ነበር? ምሽት ደርሰናል። በትናንትና ወቅት ነው እርግጠኛ ነኝ ቪዲዮ የምሰራው ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሽኩር ገለታ ይድረሰው ለአላህ ምስጋና ይገባው ማለት ነው። ያው ላምባ የለም ደብዘዝ ያለች ክፍል ናት፣ ይህች የሻንጣ ክፍል ናት ማለት ነው። እና እንዴት ናችሁ? ደህና ናችሁ? ሁሉ ሰላም እንደሚሆን ተስፋ አደርጋለሁ ማለት ነው። ሀባቢ እና እንኳን ደስ ያላችሁ ማለት ነው። ትናንትና የ11 ዓመት፣ የ13 ዓመት እና የ10 ዓመት ህጻናቶች ጠፍተው ነበረ። አዲስ አበባ ከቤተሰቦቻቸው ጋር የሚኖሩ ሲሆኑ ቤተሰቦቻቸው ሰውየው ለሱብሂ ሰላት እንደሄደ እናቲቱ ደግሞ እንደተኛች የት እንደገቡ አልታወቀም ነበር ማለት ነው። ሀባቢ ምንም ሳይሆኑ አልሐምዱሊላህ ረብል ዓለሚን ሽኩር ገለታ የደረሰው የብስራት ዜና ተሰምቷል ማለት ነው። ህጻናቶች ተገኝተዋል አሉ። ፎቶም ደርሶናል፣ በ group ላይ ተለቋል። አልሐምዱሊላህ ወለከል ሐምዱ ወለከ ሽኩር ለአላህ ሱብሃነሁ ወተዓላ ምስጋና የደረሰው ማለት ነው። የሀባቢ ማለት ነው። አሁን ያለንበት ወቅት አስቸጋሪ ወቅት ነው። ዛሬ እንኳን ህፃናት አይደለም ትልቅ ሰው ራሱ እየታገተ የማይገኝበት ወቅት ነው። እያያችሁት ነው። ከአገር ቤት ወደ አዲስ አበባ፣ ከአዲስ አበባ ወደ ደሴ መንቀሳቀስ አልተቻለም እየተባለ እየተፈራ ነው ማለት ነው። ሀባቢ በጣም አስቸጋሪ ሁኔታ ላይ ነው ያለ ነው። አልሐምዱሊላህ ወለከል ሐምዱ ወለከ ሽኩር ለአላህ ምስጋና የደረሰው ማለት ነው። ለአላህ ምስጋና የደረሰው ሰራሃ በጣም እናመሰግነዋለን አላህን። አላህ እኮ እንደኛ እንደ ሰዎች አይደለም ማለት ነው። ሀቂቃ አልሐምዱሊላህ ወለከል ሐምድ ወለከ ሽኩር ለአላህ ምስጋና ይድረሰው። አላህን ከማመስገን ወደ ኋላ እንበል ማለት ነው። ሀባቢ እና ተገኝተዋል፣ ቤተሰቦቻቸውም ተቀላቅለዋል ብለው እስከ ፎቶ አድርሰውልናል ማለት ነው። ለዚህ ትርብርብ ለዚህ ለተረባረቡት share አደረጉት። አንዳንዴ ታውቃላችሁ፣ እኔ የታዘብኩት ነገር ቢኖር አንዳንዴ መጥፎ ነገሮች ቶሎ ይሰራጫሉ ማለት ነው። ዛሬ እህቶቻችን ትናንትና እህቶቻችን የሆነ የሚሳሳሙ ፎቶ ታይቶ በጣም ዙሪያውን ስገባ እራሱ የሚያመመኝ ማለት ነው። ዙሪያውን ላይ እነሱ መሳሳም ነበር የእንትን duet እያደረጉ ሴቶች የሚሰሩ ነበር። እህቴ እቺ እህት እኮ ያንቺው የአንተው እህት ናት። ስለዚህ እነዚህን ሰዎች እኮ duet እያደረግን እነሱን እንትን ማስፋፋት ሳይሆን ያለብን ሀባቢ እኛ ታውቃላችሁ፣ በሰው ሀገር ላይ ያለን እንኳን ይሄ ሁላ የሚደረገው ነገር ጥላቻ እኛን እንደሚጠሉን አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ምንድን ነህ እየተባልን እንኳን በስራ ቦታ እንኳን እየተጠየቅን ነው። ታዲያ ይሄ አያርመንም? ጭራሽም የሚሳሳሙትን ሰዎች እንዴት ታሰራጫላችሁ? ከዚህ ነገር ልንቆጠብ ይገባናል። ምክንያቱም እህትሽ ናት የተሳሳማቸው። ይሄ ነገር እነሱ አሁን እነሱ የሚመስላቸው ነገር ምንድን ነው? ለታዋቂነት አሊያም ለ view መሰብሰብ አሊያም ደግሞ ለ follow ይመስላቸዋል። እርግጥ ይሄ ትክክል ነው እያልኩኝ አይደለም፣ ስህተት ነው። ለእነሱ አላህ ሱብሃነሁ ወተዓላ ሂዳያ ይስጣቸው፣ ለእኛም ደግሞ share ለምናደርገው ሂዳያ ይስጠን ማለት ነው። አሁን እነዛ ተሳሳሙ፣ አንቺ share አረግሽው፣ ወንድሜ share አረገው፣ እንደዛ አይደለም። የሀባቢ ቻይናላቸው ላይ ኮፒ መላክ ብቻ ነው፣ ማመልከት ብቻ ነው። ያ እንዲቃጠልባቸው ቪዲዮ እንዲቃጠልባቸው ማድረግ ነው እንጂ duet አድርገን ከሰራ ነው ነገ አንቺ መዳም ጋር ይደርስና እናንተማ ነገ ጧት እንኳን ወንዶቻችንን ሴቶቻችንን ራሱ ትሳሳሙብናላችሁ ብለው ቢያባርሩናል። ብዙ ነገር ይፈጠራል የሀባቢ ማለት ነው። አሁን የምንሰራው ስራ ጥሩ ነው ብላችሁ ታስባላችሁ? ጥሩ አይደለም። አሁን እህቶቻችን እየተሳሳሙ share አደረግናቸው። ነገ ጧት ምን እንደሚፈጠረው የሚያውቀው አላህ ሱብሃነሁ ወተዓላ ነው። እርግጥ የአኼሩ ዘመን ደርሰናል። በጣም አስከፊ ዘመን ላይ ደርሰናል። አሁን ያለንበት ዘመን በጣም አስከፊ ነው ማለት ነው። እኛው ነን ደግሞ ዘመኑ ሳይሆን ጊዜው ሳይሆን እኛንን የከፋ ነው። እኛንን መጥፎ ስራ እየሰራን እኛንን ለልጆቻችን የምናስተምራቸው ነገር አሁን ልጆቻችን ያንን ታዩ ያንን ነው የሚማሩት። ስለሴ መጋባት ስለሴ መሳሳም አላህ ሱብሃነሁ ወተዓላ አልፈቀደውም፣ እርም ነው አረገው ማለት ነው። ወንድ ለወንድንም ማንም አልፈቀደውም። እርግጥ አሜሪካኖች ወይም እንግሊዞች እንደዚህ ሊያረጉ ይችላሉ። አሊያም ደግሞ በሜዲያ ላይ ታይተዋል ሲሳሳሙ ወንድና ወንድ ማለት ነው። ይሄ ግን በአላህ ሱብሃነሁ ወተዓላ የተከለከለ እርም ሐራም ተብሎ ተደንግጓል። ሳ ያንን ነገር የተከለከልነውን ነገር እኛው ራሳችን እየቀረብን ነው ወደ እሳት እየተማገር በራሳችን ጊዜ እየተማገር ነው። እህቴ ባላትሽ ነው እሷን የሳምሻት ባላታ አይደለም። አኪድ በስ አመል ታውቃላችሁ።
አመል አሊያም ደግሞ የ social media ሱስ ነው ይሄ እንጂ እውነት እቺ ሴት እና እቺ ሴት ስሜት ይዟቸው ሊሳሳሙ ፈልገው አይመስለኝም አበደን ማለት ነው። ግን አንዳንዴ ታውቃላችሁ ለቀልድ ብለን የምናደርጋቸው ነገሮች ነገ አሄራችንን ሊያበላሹብን ይችላሉ። ነገ አዱንያችንንም አሄራችንን የሚያበላሹብን ነገር ከማድረግ አላህ ሱብሃነሁ ወተዓላ ከሸይጣን እንጠበቃለን ኢንሻአላህ ማለት ነው። አላህ ይቅር ይበለን፣ ጥፋታችንን እሱ ይማረን። ታውቃላችሁ ጥሩ ነገር ቶሎ አይሰራጭም። ይህን ጊዜ ሀዲስና ቁርአን ቢሆን ኑሮ እያንዳንድሽ እንኳን ልታሰራጨው አይደለም ዝም ነበር የምትይው፣ አታሸር አታደርጊ ማለት ነው። ነገር ግን ይቺ እህቴ ስለተሳሳመችና ስለተሳሳሙ ወይም ስለተጋጋጡ እናንተ ቢያንስ እንኳን እኔ እንጃ 1 ሚሊዮን ህዝብ ያዋል ነው የምለው። እንደዚህ ከተናፈሰ በ2 ቀን አስባችሁታል ነገ ስንት እንደሚደርስ። ስለዚህ መጥፎ ነገር ከማሰራጨት ይልቅ ጥሩ ነገር ብናሰራጭ የት በደረስን ነበር። አላህም በወደደን ባነገሰን ነበር። አልሐምዱሊላህ ረብል ዓለሚን አላህ ዲነል እስላምን ሰጥቶናል። ኦርቶዶክሳውያንም ስንት የተሰተረ አለ። ወላሂ ለዓዚም አደብ ያለው ሰው አለ። ግን እኛ ለምን አደብ እንዲያጣኛ ኢትዮጵያኖች አላህና አላህ ብቻ ነው የሚያውቀው። እንደዚህ ያክል ርካሽ ቦታ፣ እንደዚህ ያክል የረከሰ ስራ መስራታችን ለምን እንደሆነ ራሱ ግራ ነው የሚያጋባኝ። አሄሩ ዘበን ደረሰ አሊያም ደግሞ እኔ እንጃ የወርቅ ያማ ደረሰ እንዲያለን ይሄውኛው እየሰራ ነው ገባም እንዲያለ ገብቷል ብንለው ይሻላል። ምክንያቱም ሴት ለሴት ወንድ ለወንድ ይሄ ነገር እየተከሰተ አይኖቻችን እያዩ ነው። ስለዚህ ይሄ ነገር share ሳይሆን ማድረግ ያለብን አመልክተን ይሄንን የሚያደርጉት ልጆችን ደግመው እንዳይደግማቸው ቅጣት መቅጣት እንጂ እነዚህ ልጆች share ስላደረግናቸው እንደውም ወንጀል እየጨመርን ይሄ ነው ማለት ነው። እህት የተተሳሳም share አደረግሽትና ምን ታገኛለሽ? አንቺ ነገ ጧት ያቺ መዳምሽ ስታየው አሊያም ደግሞ ይሄ ዓለም ሁሉ ሲያው ኢትዮጵያን እኮ እንደዚህ ሳሳማ እንደዚህ ጀምሯል ቢሏችሁ ምን ታገኛላችሁ? የ حبايبي ምንም የምናገኘው ነገር የለንም ሀቂቃ ማለት ነው። እኔ በበኩሌ share ከማድረግ ይልቅ ቻይናላቸው ላይ ምልክት እያደረጉ ማዘጋት ማቃጠል የተሻለ ነው ነው የምለው حبايبي ወላሂ እውነቴ ነው። ይሄ ለኛ ጥሩነት አሊያም ደግሞ ጀግንነት አይደለም። እነሱ ስለተሳሳሙ እነሱን share አደረግናቸውና እኛ የምናገኘው ቤት ጥንቅር ብሎ ይቅር ማለት ነው። በአፍንጫ ይውጣ የእነሱ view ና የእነሱ like ማለት ነው። ምክንያቱም እች እህቴ እህቴ ናት፣ እህቴ ናት፣ ሴት ናት፣ ሴት ናት ያጠፋችው። ስለዚህ የእህትሽን ነው ልትደብቂው ትችያለሽ እንጂ ምክንያቱም በጣም ይሄ የሚያስፈራ የሚያስጠላ ነው። እንደ ታሪክ የምንነግሪው አይደለም። እየተሳሳሙ ነው። እህትሽ ወይ አደጋ ደርሶባታል፣ ያም ደግሞ እህትሽ አልቅሳ አይደለም እዚህ ጋር እያወጣሻት ያለሽው፣ እህትሽ ለእህትሽ እየተሳሳመች ነው እያወጣሃት ያለው። ስለዚህ ከመሰዳደብ ይልቅ share ከማድረጋችን በፊት ይልቅ ለነሱ የማይረሱት የሚጸጸቱበት ነገር ነው አድርገን ማለፍ ያለብን። አካውንታቸውን ማዘጋት ከዛ እራሱ ትምህርት እንዲወስዱ ቶባም እንዲያደርጉ ነው እንጂ አሁን ጭራሽ አብሰናቸው ነገ ደግሞ ተጋብተው ይመጣሉ። ስለዚህ حبايبي በተቻልነው አቅም ይሄንን ቪዲዮ የእነሱን ቪዲዮ እያጠፋን ነው እንጂ ማለፍ ያለብን share እያደረግን አይደለም። ምክንያቱም ዓለም ያየዋል፣ ዓለም ሁሉ ያየዋል። ከዛ ኢትዮጵያን እንዲያውም ቆሻሻ ነበረች ቆሻሻ ናት ተብላ ይተረክልናል፣ በአረበኛም ይተረክልናል፣ በእንግሊዝኛም ይተረክልናል፣ በዓለም ሁሉ ቋንቋዎች ሁሉ ይተረክልናል ማለት ነው። ኢትዮጵያዊ ሴት ለሴት ተሳሳሙ፣ ኢትዮጵያዊ ሴት ለሴት ተጋቡ ተብሎ ይሄ ወላሂ ለኛ ባህላችንም አይደለም ልንኖርበትም የማንችለው አስጠያፊ ነገር ነው። ስለዚህ share ከማድረጋችን በፊት እህቴን ለምንድን ነው share ማደርጋት? እናቴ ብትሆንስ፣ እህቴ ልጄ ብትሆንስ፣ ነገ ልጆቻችን ሲያርጉ ምንድን ነው ይሄንን እህቴን share አደረግኳት፣ ነገ ፍርዶስ ያየችው፣ ነገ የፋጡማ ልጅ ያየችው፣ ነገ የመዲና ልጅ ያየችው። طيب እነዚህ ልጆች ምን ይማራሉ ከኛ? እስኪ ንገሩኝ حبايبي ምንድን ነው የሚማሩት? ወላሂ عيب علينا፣ عيب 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 علينا። ስለዚህ ልናጠፋ ነው እንጂ የሚገባን share ልናደርገው አይገባም አበደን ማለት ነው። ስለዚህ ከምን share ስለምናገራቸው ነገሮች ልንቆጠብ አለብን። አጥፉት ነው እንዲያውም የተባለው። አላያችኋትም? እንትላ ስስማ አቡ አሚራ እስከ ዛሬ ጠቅ ጠቅ እያደረገ ነበር የሚሳደበው ዛሬ ግን እህቶች share ከማደርጋችሁ ይልቅ ይሄ account እንዲዘጋ እንተባበር ነው ያለው። እውነቱ ነው። አያችሁ፣ ልጅ አለዋ፣ እህት አለዋ፣ እናት አለዋ። ለምን ሲባል ይሄ ነውር ነው። ነውር በአደባባይ share አይደረግም። በቃ ይሄን ከዚህ ነገር መቆጠብ አለብን ብሎ ነው። ስለዚህ ምክር ልንሰማ ይገባናል። የኡስታዞች ምክር ልንሰማ ይገባናል። እህቶቻችን share አታድርጉ። እንዲያውም አካውንታቸው ላይ ቀይ ምልክት እየላክን ማዘጋት ነው እንጂ ያለብን share እያደረግን እንዲያውም መተባበር የለብንም ነው። ይሄንን ልንሰማቸው አለብን። ጥሩ ነገር አናስተላልፍም፣ መጥፎ ነገሮች ላይ ግን አንደኛ ነን። ከነዚህ ነገሮች ልንቆጠብ እንችላለን። አላሁ አለም። እኔም ወንጀለኛ ነኝ። አላህ ሱብሃነሁ ወተዓላ ወንጀልን ይማረኝ።
እሱ የሚያውቀው አላህ ሱብሃነሁ ወተዓላ ነው። ወንጀል መሀሪ አዛኝ ሩህሩህ አምላክ ብቻ ነው። ስለዚህ ሀባቢ በተቻላችሁ አቅም እነዚህ ልጆችን share ከማድረግ እንቆጠብ ማለት ነው። خلاص ስራው ለሰሪ ሾህ ላጣሪ ነው፣ ይቅርብን ማለት ነው። ትምህርት ልንውሰድ የሚገባን ነገር ከእንደዚህ አይነት ነገሮች ልንጠነቀቅ ነው የሚገባን ማለት ነው። ወላሂ ለአዚም አንዳንዶች እንዲያውም እኮ ሚስቶቻቸውን ለጓደኛ ላይ ቢላችሁ እንኳን እንዳትልኩ እያሉ ነው ማለት ነው። ታያችሁ እንግዲህ እዚህ አሂሩ ዘመን የደረስንበትን ከዚህ ነገር ልንቆጠብ መቻል አለብን እላችኋለሁ። ሀባቢ ልጆች ስለተገኙ ደስ ብሎኛል። አልሐምዱሊላህ ረብል ዓለሚን። እንግዲህ አላህ ሱብሃነሁ ወተዓላ ጥሩ ሰሪዎች አድርገን፣ አላህ ወንጀላችንን እሱ ይማረን፣ በምህረቱ ምሕረቱን ይለግሰን ነው ምለው። ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።